ሀገራችን ኢትዮጵያ ከጥንት ጀምሮ ጸንታ የኖረችው ችግርና መከራ ስላልገጠማት ሳይሆን የሀገር ፍቅር ስሜት ከደምና አጥንታቸው ጋር በተዋህደው ልጆቿ እየተመከተ እንዲሁም ድል እየተደረገ ነው። በጣሊያን ወረራ ወቅትም የኢትዮጵያ የቁርጥ ቀን ልጆች በኋላ ቀር መሳሪያ ነጭን ያርበደበዱት በታጠቁት መሳሪያ ብቻ ሳይሆን በወኔ በታጠቀው ልባቸውና በሀገር ፍቅር ስሜት በታነጸው ማንነታቸው ነው አሉ የደብረ ብርሃን ከተማ ነዋሪዎች።
ጣሊያን ኢትዮጵያን ሲወር አባቶቻችን ትጥቅ የላቸውም፣ መሪ የላቸውም። ራሳቸው ተሰብስበው ከመሀላቸው ጎበዝ አለቃ እየመለመሉ አገር ቤት የሚባለው አገር ሰላም ሲሆን ነው። ቤት ንብረት ትዳር የሚባለው አገር ሲኖር ነው። ከአገር በላይ ምንም አንፈልግ ብለው በዱር በገደል ተሰደው በሌላቸው መሳሪያ በጊዜው በነበረው በጋሻ በጦር ኋላ ቀር ድሮ የውዥግራ እንዳድ ነበር። እሱን ይዘው ከጣሊያን ጋራ ብዙ አምስቱን ዓመት ሲፋለሙ ቆይተዋል።
ድሮ አባቶቻችን በጦር በጎራዴ እንኳን እንደ ዘመናዊ መሳሪያ ይቅርና በጦር በጎራዴ ነው የተዋጉት። ደረታቸው ለጥይት እግራቸው ለጠጠር እየሰጡ ስንት መስዋዕት ሆነዋል። እችን ሀገር ታድገዋል። አሁን በማይረባ ለሌቦች ተነስተው ወላጁንታም ይሁን ኦነግ ሸኔም የፈለገው እስከ ደም ጠብታ እንታገላለን በምንችለው አቅም ሁሉ።
በአርበኝነት ታሪክ ውስጥ ከጠላት ይልቅ የሀገር ውስጥ ባንዳ ነው ጀግኖችን ይፈትን የነበረው ያሉት የደብረ ብርሃን ከተማ ነዋሪዎች ወጣቱ የአባቱን ርስት ባለማስደፈር አሸባሪውን ቡድን በመዋጋት ያሳየውን ቆራጥነትና ጀግንነት አጠናክሮ መቀጠል አለበትም ብለዋል።
በደም ውስጥ ያለውን ነገር አባቶች የሰጠውን ነገር አዋህደ አስማምተህ ሀገርህን ጠብቅ። ሀገር ደግሞ ለቅሶውም ደስታውም ሀዘኑም ሁሉም ነገር በሀገር ነው የሚሆነው።
ሁላችንም ሀገራችንን መጠበቅ አለብን። በይበልጥ ደግሞ ወጣቱ፣ እኔ አሁን የወታደር ልጅ ነኝ። አባቴ ወታደር ነበረ፣ የኮንጎ ዘማች ነው በድሮ ጊዜ ማለት ነው። እንደነሱ እኛም ሀገራችንን መጠበቅ አለብን።
አሁን ወጣቱ ደግሞ በጣም በሚገርም ሁኔታ በጣም በቃ እንዝመት አሁን እየሰለጠኑ ነው፣ እንሄዳለን እያለ ነው በሙሉ ስሜት በጣም ላኩን ላኩን እያሉ እየሰለጠኑ ነው። በየቀበሌ እየሰለጠኑ ነው። በጥሩ ሁኔታ እየተንቀሳቀሰ ነው ወጣቱ። በሚያስደስት የእነሱን ሞራል አይተን ነው እኛም እንሄድ የምንለው። እስከ መጨረሻ ከጎናቸው ሆነን እድሜ አይወስንም ጦርነት።
አሸባሪውንና ወራሪውን የትህነግን ቡድን በመመከት በመጋፈጥና በአንድነት በመቆም ርስታቸውን ለተተኪ ትውልድ ማስረከብ አለባቸው ሲሉም መልእክታቸውን አስተላልፈዋል።
ከምንም በላይ አሁንም ደግሜ ደጋግሜ የምናገረው ጦርነቱና አሁን የተያያዘው ነው ነገር ባይራዘም ይመረጣል። በተራዘመ ቁጥር ይዞ የሚመጣው ነገር ስለሚኖር ሕፃናቱም አዋቂውም ሁሉም በአንድ መንፈስ ሆኖ ወደ ታሰበበት ቦታ ላይ ብንደርስ የተሻለ ነው ብዬ ነው የማስበው።
አባቶቻችን ሲዋጉ የኖሩት ለሀገራችን ሲሉ ነውና ሀገራችንን ሁላችንም መጠበቅ አለብን።
የዛሬም ልጆች እነሱን ተረክበው የእነሱን ታሪክ ይዘው አሁንም መቀጠል ነው ያለባቸው። ሰው ቋሚ አይደለም። ይወለዳል፣ ይተካል፣ ይወለዳል፣ ይተካል። ተረካቢው አገር መጠበቅና ድንበር ማስከበር ግዴታ ኃላፊነት አለበት። አለዛም አንድ ሰው ከሆነ አገር አልባ ስደተኛ ነው የሚሆነው በገዛ ሀገሩ።
ጀግኖች አባቶቻችን ያቆዩትን ጥንታዊት ሀገር በባንዳነት፣ በሀገር አፍራሽነትና በአሸባሪነት ለሚታወቀው ቡድን አሳልፎ መስጠት የታሪክ ተወቃሽ ያደርጋል።